لو ورد حتى نص لا تحتفلوا بميلادي وانشغلوا فيما أقامكم الله فيه، لو قال ذلك لاحتفلنا وخالفنا الدليل وقلنا أن الدليل تنازل عن الحق.
ምንድነው ሲናገር የነበረው? እኛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በግልጽ እንኳን ነስ አድርገው የኔን መወለድ እንዳታከብሩ ብለው እንኳን ቢያዙን አለ፣ እሳቸው ንግግራቸውን እንቃረናቸውና ተግባሩን የምንፈጽመው ነበረ። በቃ አንቀበላቸውም አለ። ሴቲቱ እንደምትመለከቷት ጸጉሯን ለቀዋለች። ወንዱ ከሴቱ ተደባልቋል። ይኸው እዛ ጋር ወንዶቹ እንዳለ ተቀምጠዋል፣ እየታዩ ነው።
በፊት እኔ የነበርኩበት ህይወትና አሁን ያለሁበትን ህይወት ወደ እናንተ ልንገራችሁ። በፊት እኔ በጣም መውሊድ የሚያስደስተኝ፣ መንዙማ መስማት በጣም የምወድ ልጅ ነበርኩና በአጠቃላይ አህባሽ ከሚባለው ቡድን ነበርኩኝ እና እዛ የነበርኩበትን life ለእናንተ ልንገራችሁ።
ሹፉ ይሄንን ጫት ተመልከቱ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን እንወዳለን ብለው ነገር ግን የሚፈጽሙትን ተግባራት እስኪ ተመልከቱት። ሐቂቃ በጣም አያሳዝንም? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የተፈኩር ሴንተር ዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። እነሆ ኢንሻአላህ ዛሬ ላይ በአዲስ ቪዲዮ ዳግም ተገናኝተናል። ኢንሻአላሁ ተዓላ ዛሬ ላይ በጣም ጉድ የሚያሰኛችሁን ለምን መውሊድ ላይ ስሙን ስናነሳው ትልቅ ሀዘን እንደሚሰማንና በዚህም ምክንያት የተዳዳፉ ሰዎችን ለምን በእጅጉ እንደምንቆጣባቸው ኢንሻአላህ ዛሬ ላይ በተወሰነ መልኩ በአካል ተገኝተው ቀርጸው ወደ እኔ የላኩልኝን ሰዎች ኢንሻአላህ ቪዲዮ በጋራ የምንመለከት ይሆናል። ይህንን ቪዲዮ እስከ መጨረሻው ከተከታተላችሁም እንደዚሁ ከዚህ መንሃጃቸው ወይም ደግሞ ከእንደዚህ አይነት ከአህባሽ መንገድ ማለት ነው ወጥቶ ወደ ሱናው መንገድ የተስተካከለ አንድ ልጅ ኢንሻአላህ በቪዲዮ አምጥቼ የማስተዋውቃችሁ ይሆናል ማለት ነው። ኢንሻአላህ ፕሮግራሙን እስከ መጨረሻ ድረስ ከተከታተላችሁት ሁሉንም የምትመለከቱ ይሆናል። እንዲሁም ጉድ የሚያሰኝ የሆነ ቪዲዮ አሳያችኋለሁ። እሱ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም እንኳን በግልጽ ቢከለክሉንም እኛ መውሊድን ከማክበር አንተውም በማለት ኢንሻአላህ የተናገሩትን ቪዲዮዎች በግልጽ የማሳያችሁ ይሆናል ማለት ነው። ቀጥታ ወደ ቪዲዮዎቹ። ወደ ተመልካቾች፣ በመጀመሪያ ኢንሻአላህ የተወሰኑ የሰባሰብኳቸው ነገራቶች አሉ። እነሱን ወደ መመልከት ነው የምንሄደው ማለት ነው። በቅድሚያ ግን በጣም የሚያስገርም የሆነውን ንግግር የተናገረውን የዚህን ግለሰብ አንድ ሼክ ተብዬ ማለት ነው የተናገረውን ንግግር ቃል በቃል ሁላችንም እያደመጥን የምንመለከት ይሆናል ማለት ነው። ቀጥታ ወደ ቪዲዮ።
فدليلنا محبتنا للنبي صلى الله عليه وآله وسلم، هذا يكفي. والله لو قال النبي لا تحتفلوا بيوم مولدي لظننا أنه يتنازل عن حقه فلا احتفلنا، لأن النبي إذا تنازل عن حقه الأدب مقدم على الاتباع، فقد يتنازل عن حقه. لو ورد حتى نص لا تحتفلوا بميلادي وانشغلوا فيما أقامكم الله فيه، لو قال ذلك لاحتفلنا وخالفنا الدليل وقلنا أن الدليل تنازل عن الحق وتقديم الأدب مقدم على الاتباع. فنحن دليلنا قلبنا محبة الحبيب صلى الله عليه وسلم، ولذلك نحتفل به صلى الله عليه وسلم.
ውድ ተመልካቾች፣ እዚህ ጋር የተናገረው ነገር በጣም ከባድ ነው። ምንድነው ሲናገር የነበረው? እኛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በግልጽ እንኳን ነስ አድርገው የኔን መወለድ እንዳታከብሩ ብለው እንኳን ቢያዙን አለ፣ እሳቸው ንግግራቸውን እንቃረናቸውና ተግባሩን የምንፈጽመው ነበረ። በቃ አንቀበላቸውም አለ። ለምን የሚባለውን ጥያቄ ከመምጣቱ በፊት ሲመልስ ምን አለ? ምክንያቱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን ንግግር እንኳን ቢናገሩ ሐቃቸውን ተናዙል እያደረጉ ነው። በቃ እየተናነሱ ነውና በመተናነስ ነው ይህን ንግግር የተናገሩ። ስለዚህ እነሳቸውን አንቀበልም፣ እኛ ቀጥታ ተግባሩን እንፈጽማለን። መጀመሪያ ከመከተላችን በፊት አደቡ ይቀደማል። አደቡ የእሳቸውን ክብር ከፍ ማድረግ ነው ወደሚለው ሄደ። እንግዲህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ የተባለላቸው መልእክተኛ ከአንደበታቸው እኮ ወይንም ደግሞ ዝም ብለው በደመ ነፍሳቸው የሚያወሩ አይደሉም። አላሁ ስብሓነሁ ወተዓላ ሲያዛቸው ነው የሚያዝዙት፣ ሲከለክላቸው ነው ማህበረሰቡን የሚከለክሉት። እንዲህ ተብሎ በቁርአን የተወሳላቸው ነብይ ማለት ነው ምንም ቢናገሩ በዚህ ጉዳይ ተቀባይነት የላቸውም። ከመፈጸም ወደኋላ አንልም። እኛ ያዕኒ መጀመሪያ የምናስቀድመው ልባችን ነው የሚል ንግግር ይህ ግለሰብ ሲናገር አደመጣችሁት ማለት ነው። ይህ እንግዲህ የአሕባሾች መንገድ ነው። እንግዲህ ራሱን ወክሎም ሊሆን ይችላል የሚናገረው፣ ነገር ግን ይህ የአሕባሾች ኢዕቲቃድ ነው እንዳመናችሁት ማለት ነው። እዚህም ያለችው በሙሉ ማለት ነው፣ እዚህ ያሉትም አሕባሾችን በተጨማሪ ይህንን የሆነን መርህ ነው ተከትለው የሚሄዱት። በጣም የሚያሳዝናቸው ነገር በቃ ምንም መረጃ ቢመጣላቸው አይቀበሉም። እስከ መቼ ነው ታዲያ ወገን እንደዚህ እየተበላችሁ የምትሄዱት? ያኔ አዲስን ነገር እኮ እየጨመሩ እንደሆነ ራሳቸው እኮ ያውቃሉ። ነገር ግን እያለ ያለውን ሰምተዋል። ነቢዩ ራሱ ዓለይሂ ሰላቱ ወሰላም ቢከለክሉን ራሱ አንከለከልም ነው ያለው። ያ ማለት ምንም መረጃ ቢመጣላቸው የሚሰሙ ግለሰቦች አይደሉም። ለዛ ነው እኛ ከዚያው ከድሮ ጀምሮ እየነገርናቸው ያለው። ለምንድን ነው የማትሰሙት? የእናንተ ጥያቄ ነው። ዝም ብለው መከተል የራሳችሁ ምርጫ ነው፣ ግን መብታችሁ አይደለም። መብት ማለት ሰርታችሁ ተጠያቂነት የሌለባችሁ ነገር ነው አይደለ? መብት ማለት ለምሳሌ መብላት መጠጣት መብታችን ነው። ብንበላ ብንጠጣ ምንድነው ያኒ ተጠያቂነት የለብንም ከስበል ሐላል ከሆነ ማለት ነው። ስለዚህ መውሊድን አክብራችሁ አትጠየቁም? ላ ወላሂ ትጠየቃላችሁ። መብታችሁ አይደለም የምንለው ለዛ ነው። ለዛም ነው እነ ፉላን ያኒ እነ በድሩ ይህንን ነገርን ሲያግዙ ለምንድን ነው የምታግዙት? የሰዎችን እኮ መንገድ አልጠፋቸውም። ሐቂቀተን በባለፈው ቪዲዮ ላይ ብዙ ሰዎች የተናገራችሁ ነገር አለ። እኔ አንድ ነገር ልንገራችሁ። በዚያ 2005 ላይ 2004 ላይ የምታስታውሱት ነገር ሆኗል። ብዙ ሰው ሞቷል። ብዙ ሰው ተሰቃይቷል። ብዙ ሰው አካላ ጎደሎ ሆኗል። ብዙዎችም ደግሞ paralyze ሆነው ወድቀዋል። እኔ በማቅባቸው አካባቢዎች እንኳን even if ጤነኛ የሆኑትን ሰዎች እንኳን በየቤቱ እየተዞረ 2-2 ሺህ ብር፣ እንግዲህ በዛን ሰዓት 2000 ብር ማለት እንደዚህ ቀላል አይደለም። ገብቷችኋል አይደለ? በየቤቱ ተዞሮለት መስዋዕትነት የተከፈለበት ጉዳይ ነው። ስለዚህ እንደ ቀላል ዛሬ ላይ ይከበር ብለን መነሳት ምን ማለት ነው? ጭራሽ ለነሱ ማገዝ ለራሱ ተመልከቱ። በየአገር ቤቱ ወሎ ሆናችሁ ራሱ ይህን ዳዕዋ አለመስራታችሁ ሌላ focus ማድረጋችሁ ራሱ ያመጣውን መዘዝ ላሳያችሁ። ያኔ ይህንን አንዲት እህቴ ገብታ record አድርጋ እዛ ውስጥ ገብታ ማለት ነው። ለማንኛውም ቪዲዮውን ስታዩት ራሱ ይገባችኋል። ለማንኛውም እዛ ውስጥ ገብታ ያደረገችውን record ማለት ነው ሁላችሁም ኢንሻአላህ እንድትከታተሉልኝ እፈልጋለሁ ማለት ነው። ቀጥታ ወደ ቪዲዮ። ላኢላሃ ኢለላህ። ይህ እንግዲህ መውሊድ ተብዬው ነው። ገብቷችኋል አይደለ? ይሄ እንግዲህ መውሊድ ተብዬው ነው። ሴቲቱ እንደምትመለከቷት ፀጉሯን ለቀዋለች። ወንዱ ከሴቱ ተደባልቋል። ይኸው እዛ ጋር ወንዶቹ እንዳለ ተቀምጠዋል፣ እየታዩ ነው። ይሄ እንግዲህ መውሊድ ነው። ተመልከቱት። የወሎ የባህል ጭፈራንም አመጣችሁ። ሾፉ ዛር ተንስቶ ማለት ነው። ይሄንኛው አንዱ የተላከልኝ ቪዲዮ ነው። ድጋሜ ሌላ ቪዲዮ ላክላቸው እዚያው ላይ። እንደው ሱብሓነላህ፣ እንደው ምን ይሻላል በአላህ። ይህ እንግዲህ መውሊድ ነው፣ ክብረ በዓል ሆኖ አንገናኝም እኛ ሴትና ወንድ አይደባለቁም እያሉ የሚሸክሷችሁ ሚዲያ ላይ ነው። ግልጽ ነው አይደለ? ሚዲያ ላይ ነው። እኛ አናውቀውም፣ እንዲ አብረን ኖርን እኮ። ሱብሓነላህ። ይሄ የስንት ጊዜ ቪዲዮ አይደለም፣ or አመታትን ያስቆጠረ አይደለም። ከ2 ቀን ነው 3 ቀን አሁን ቅዳሜ ላይ የተከሰተ ነው። ቅዳሜ or ጅሙዓ ብቻ በክብረ በዓላቸው ቀን ነው ይሄ የተፈጠረው ማለት ነው። ሱብሓነላህ። እያጎራች ነው የሚባለው በአማርኛ ቋንቋ። ተመልከቱ። ዛር ያለባቸው በሙሉ እዚህ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢስላም ልጆች፣ ዛሬ ስለ እኔ ህይወት አንዳንድ ነገር ወደ እናንተ share አድርጋለሁ ኢንሻአላህ። ለማሳጠር ሞክራለሁ። በፊት እኔ የነበርኩበት ህይወትና አሁን ያለሁበትን ህይወት ወደ እናንተ ልንገራችሁ።
በፊት እኔ በጣም መውሊድ የሚያስደስተኝ፣ መንዙማ መስማት በጣም የምወድ ልጅ ነበርኩና በአጠቃላይ አህባሽ ከሚባለው ቡድን ነበርኩኝ እና እዛ የነበርኩበትን life ለእናንተ ልንገራችሁ። ብዙ ጊዜ ወደ አህባሽ ቡድን ስትገባ ያን ያህል መጥፎነቱ አይታየህም እና ወጣህ ካየኸው በኋላ ነው ለካ ይህን ነገር አጥፍቻለሁ ብለህ የምታየው። ስለዚህ ውስጥ ያለውን ነገር ልንገራችሁ። እዛ ውስጥ ምን ምን ይካሄዳል? ብዙ ጊዜ አህባሽ ቡድን ላይ መውሊድ ነው እና በጣም ጎልቶ የሚታየው እና መንዙማ አለ። ግን መንዙማ ያን ያህል ሁሉም ቦታ ላይ ስለሆነ መውሊድ ላይ አተኩሮ የሚሰራ ቡድን ነው እና መውሊድ ምን ምን ያደርጋል የሚለውን ነገር ልንገራችሁ፣ እኔ ያደረኩትና በማውቀው። ብዙ ጊዜ መውሊድ ሲደርስ በየመስጂዱ ድግሶች አሉ እና ድግሶች ላይ እንሳተፋለን። ከዛ በኋላ ያው ምግብ ምናምን የሚባል ነገር አለ። እሱን እሱን እናደርግና ተመግበን ከዛ ያው በእኛ እድሜ ያን ያህል ጫት ምናምን ነገር ተገቢ አይደለም ብለው የሚያስቡ ሰዎች ስላሉ ጫት ምናምን የሚሉት ትንሽ ሸምገል ያሉ ሰዎች ናቸውና ያን ያን ነገር እነሱ ፈጽመው ወደ ቤታቸው የሚመለሱበት አጋጣሚ ነው። እና ወጣቶች ጋር ስንመጣ በእኛ ኤጅ ላይ እና ከተኛ ትንሽ ከፍ ያሉ ጋር ስንሄድ ደግሞ በጣም ከባድ ነው። ምክንያቱም መውሊድ ብለን እንወጣለን እንጂ ውስጥ ላይ የምናደርገው ነገር ሌላ ነገር ነበረ። ማለት እዛ ጋር ኢኽቲላጥ ምናምን ነገር በቃ በጣም በጣም የተስፋፋበት ቦታ ነው የሚሆነው መውሊድ ላይ። መውሊድ ብለን እኛ እንወጣለን። ከዛ ከሴት ጋር ነው ሙሉ ውሎህን የምታደርገው። በጣም ከኢስላም ወጥ የሆነ ባህሪ ነው የምታሳየው እዛ ጋር እና ስልክ ትቀያየራለህ፣ ቴሌግራም ምናምን እንደዛ አይነት ነገር ላይ ነው እና ብዙ ጊዜ የሚሆነው መውሊድ። እና መውሊድ ላይ ከእንደዚህ አይነቶች ነገር ላይ ደግሞ ወጣ ስትል ማዲሆች አሉ፣ መንዙማ ምናምን የሚሉት፣ እና ከነሱ ጋር ያልሆነ ነገር ምናምን by the way እንትኖች ማዲሆች ራሱ እንደዚህ እንደዚህ አይነት ነገሮችን የሚያደርጉ አሉ። አሁን አሁን አግብተው የተቆጠቡ አሉ እንጂ። እና ከመውሊድ ወጣ ስትል ደግሞ ከነብዩ ልደት ይወጡና የቃጥባሪ የአብሬት መውሊድ የሚባል ነገር አለና እሱ ነገር ላይ ትሳተፋለህ። እንደውም ትክክል የነብዩ መውሊድ ላይ በጣም ይሻላል። ምክንያቱም እዛ ላይ ቢያንስ ያው ሐራም ቢሆንም ያን ያህል እንትን አይደለም ከዛኛው አንፃር። የአብሬት ላይ የቃጥባሪ ላይ ስትሄድ የሆነ ክፍል ምናምን ይያዛል። ከዛ በኋላ ሴትና ወንድ ምናምን ብሎ ነገር የለም። ኢኽቲላጥ እዛ ላይ ክፍት ነው የሚሆነው። መጋረጃ ምናምን የለም። አንዳንድ መስጂዶች ላይ ካልሆነ በስተቀር እዛ ጋር ሴቶች ይቀመጣሉ፣ እዚህ ጋር ወንዶች ይቀመጣሉ። ከዛ ትንሽ ዱዓ ምናምን ነገር ይደረጋል። ከዛ በኋላ በቃ እንደተለመደው እንደ ካፊሮቹ ሁለት ሁለት couple couple ትሆንና ከሴት ጋር ነው የምትሆነው ሙሉ ነገርህን። እና ያው ብዙ አስጸያፊ ነገሮች የሚፈጸሙበት ቦታ ነው። እና ይህንን ስናገር አሁን ከነሱ ስለወጣው እነሱ ጋር ጥላቻ ምናምን ኖሮብኝ ሳይሆን እኔ ያሳለፍኩትን ነገር እና ጓደኞቼ የሚያሳለፉትን ነገር እየነገርኳችሁ ነው። አሉ ጓደኞቼም አሁንም በዛ ነገር ላይ የቀጠሉበት ብዙ ጓደኞች አሉኝ እና ከዛ ነገር ወጥተው ደግሞ እኔ ያለሁበትን አሁን life እየኖሩ ያሉ ልጆችም አሉ። እና መውሊድ ላይ አህባሽ ላይ እንደዚህ እንደዚህ አይነት ነገር ነው የሚፈጸመው እና በጣም በጣም ወንጀል የተስፋፋበት ቦታ ነው። ከዛ በኋላ ከነብዩ ልደት ማክበር ይነሳና ወደ ራስ ልደት ማክበር ይመጣል። ምክንያቱም እኔ አህባሽ ሆኖ ልደት የማያከብር፣ ልደት የማታከብር ወንድ የራሷን ሴትም ትሁን ወንድ አይቼ አላውቅም። ምክንያቱም የወንዱ ልደት ሲደርስ ሴቷ ትመጣለች፣ የሴቷ ሲደርስ ደግሞ ወንዱ ይጋበዛል። ከዛ normal እንደ ክርስቲያኖቹ ልደት ምናምን ይከበራል ማለት ነው። ከነብዩ ልደት ይጀመርና ከዛ እንደዛ እንደዛ አይነት ነገሮች አሉ። ከኢስላም የወጡ ነገሮች ላይ ነው። እና ይህን ያህል ከተናገርኩኝ በቂ ይመስለኛል። ብዙ ነገሮች አሉ፣ ግን ያው አሁን ያለሁበት ህይወት ላይ ስንመጣ ደግሞ አሁን ላይ በቃ የሚታየህ በቃ ኢስላም ትክክለኛው ኢስላም ላይ ነው። ትሰግዳለህ፣ ዱዓ ታደርጋለህ፣ ቂራአትና ኪታቦች ላይ ነው እንጂ እንደዚህ እንደዚህ አይነት ነገር ላይ ምንም ነገር አትሳተፍም። ስለዚህ አህባሽ ላይ ያለው ነገር ይህን ይህን ይመስላል። ያው ብዙ ነገር ላይ ነው ቢዘረዘር ብዙ ነገር መናገር የምችልበት አጋጣሚ አለ። ግን ያው ይህን ነገር ከተናገርኩ ያን ያህል በቂ ይመስለኛል። በእነዚህ አይነት ርዕስ ላይ በሌላ ከተገናኘን ኢንሻአላህ። ለአሁን ግን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህን የተናገርኩትን ነገር እንደምትጠቀሙበት ተስፋ አድርጋለሁ። እና ከዛ ነገር አሁን እዛ ነገር ላይ ያላችሁ ልጆች ያው አላህ አግዟችሁ እንደኔ ብትወጡ ጥሩ ነው እና ዱዓ አድርጉ፣ ለእኔም ዱዓ አድርጉልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ ውድ ተመልካቾች እንደተመለከታችሁትን ይመስል ነበረ። ሐቂቀተን በጣም የሚያሳዝን ነገር ትመለከታላችሁ። ታዲያ እነዚህን ሰዎች እንደው ተውት፣ መቃወሙ ዝም ማለቱ ቢቀር እንደው ሐቂቀተን ወጥቶ ድጋፍ መስጠት ለራሱ አይከብድም? እስኪ እውነቱን ንገሩኝ። ምናልባት አገላለጼ ላይ ባለፈው ላይ ስህተት ፈጽሜ ሊሆን ይችላል፣ ብቻ የተናገርኩት መንገድ ላይ ሊሆን ይችላል ስህተቱ። እሱን ወሊአሰፊ ሸዲድ ይቅርታ መጠየቅ እፈልጋለሁ። ምክንያቱም እኔ በጣም ስሜቴ ስለተነካ ነው። ምክንያቱም ምን ያክል ህዝቡ እየተሳሳተ እንደሆነ ልታውቁት ይገባል። ግን ወደዳችሁም ጠላችሁም እነዚህ ሰዎች ይሄንን ነው እየገደፉት ያሉት። ግልጽ ነው። ኡስታዞቹም እየገደፉት ያሉት ገደፈው ማለት አይደለም ልትሉ ትችላላችሁ። እና ታዲያ በምን አይነት መልኩ ነው ያላገዛቸው? እስኪ ንገሩኝ። እስኪ በምንድን ነው የቀረው? እስኪ ስለ ተውሂድ ዳዕዋ ለምን እንደማያደርግ ማወቅ ትችላላችሁ። ምክንያቱም ስለ ተውሂድ ዳዕዋ ከተደረገ በአጠገቡ ያሉት በሙሉ አሕባሾች ይበተናሉ። ለምንድን ነው? ሽርክ ስለሚሰሩ ነው። ለዛ እኮ ነው እኛ አሕባሾችን በስነ ስርዓት ይህንን ነገር እንዲያቆም እንፈልገው። እኛ እነዚህ ኡስታዝ በጅሮ፣ አቡበክር፣ ሌሎችንም ተመሳሳይ የሆኑ ኡስታዞችን ለምንድን ነው በዚህ ጉዳይ ላይ የምንቃወማቸው? ለምንድን ነው የምንቃወማቸው? እነዚህ ከፍተኛ የሆነ ሽርክ ያሉባቸው ሰዎች ናቸው። እነዚህ ሰዎች እስኪ እሰቡት፣ ይቺ እናት ይሄ አባት በዚህ አይነት መልኩ ሞቶ ጀሃነም ቢገባ or ቢቀጣ እናንተ አትሰቃዩም? ለህሊናችሁ አይከብዳችሁም? ሐታ ነቢዩ ዓለይሂ ሰላቱ ወሰላም አንድ የሁዲ እኮ ሞቶ ጀናዛውን ሲመለከቱ እኮ አዝነው የተገዙ ነብይ ናቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አንድን ሰው ወደ ሂዳየት ተውፊቅ አላህ ሳይመራው እንዲሁ ያዕኒ ባለበት ያዕኒ መንገድ ማለት ነው ሞተብኝ ብለው ያዘኑ ነብይ እኮ ናቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ታዲያ አንተ በተወለድክበትና እንዲሁም ባደግክበት አካባቢ ለዚያውም በጣም በሚያስቸግር ሁኔታ ማለት ነው እነዚህ ሰዎች እንደዚህ እየሆኑ የግለሰቦችን ታሪክ ማውራት ሌላ ታሪክ ውስጥ መግባት ምን ማለት ነው? እንዳውም የሽሙጥ ምን ይባላል? የእኛ መልእክተኛ ዐለይሂ ሰላቱ ወሰላም የተወለዱበት ቀን ነው። ነዓም የተወለዱበት ቀን ነው። በጣም አላህን የምናመሰግንበት የሆነ ቀን ነው። ታዲያ ይሄንን ሐፍል ከየት አገኛችሁት? ይህንን መሰባሰብ ከየት ተገኘ? መቃወም ቢያቅትህ ዝም ማለት ቢያቅትህ ወተግ ሚዲያ ላይ ግን እንደዚህ አድርግ የሚል ነገር እኛ ከዲናችንም አይተንም አናውቅም። ታዲያ ይህቺ ጠጋ ጠጋ ዕቃ ለማንሳት ነው የተባለችን ህግ እየሰሩባት እንደሆነ 100% ልታረጋግጡልኝ ይገባል። ታዲያ እነዚህ ሰዎች መልካም ነገር ነው እየሰሩ ያሉት እንዳይባል የተሰሩትን መልካም ስራ ይመስል ሚዲያ ላይ ቀርበው ሰዎች ያጋሩንን ነገር ኢንሻአላህ ዛሬ ላይ እንሆ ላሳያችሁ ወድጃለሁኝ። ቀጥታ እስኪ አንድ ፎቶ እንዲሁም ደግሞ አንድ ቪዲዮዎችን ላሳያችሁ ማለት ነው። በቅድሚያ ቪዲዮውን ነው ማሳያችሁ። ይህ ቪዲዮ በቲክቶክ platform ላይ like ገብቼ ያገኘሁትን ራሴ record ያደረኩትን የ live ፕሮግራም ነው። ለማንኛውም እስኪ ኢንሻአላህ ላይ ፕሮግራማቸውን መውሊድን ሲያከብሩ ሹፉ ይሄንን ጫት። እንግዲህ ከሌሊቱ 6 ሰዓት ነው። ውድ ተመልካቾች የመጀመሪያውን እንግዲህ ቪዲዮ እንደተመለከታችሁት ነው። ይሄ ነው መውሊድ እንግዲህ ሲያከብሩት like በየአካባቢዎቹ በሚጠቀሙ ቋንቋ ይለያይ እንጂ በዚህ አይነት መልኩ ነበረ ሲያከብሩ የነበሩትና ከሌሊቱ 6 ሰዓት ላይ like check ሳደርግ ነበረ ከቂራአት በኋላ like ይህንን ነገር ያገኘሁት ማለት ነው። እና አንድ ልጅ ደግሞ በፌስቡክ platform ኡ ላይ post ያደረገውን አይቼ በጣም ነበር ያዘንኩት። ተመልከቱ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን እንወዳለን ብለው ነገር ግን የሚፈጽሙትን ተግባራት እስኪ ተመልከቱት። ሐቂቃ በጣም አያሳዝንም? መስጊድን ነው እኮ ያበላሹት። መስጊድን የሚያክል ነገር ያኒ ይዘሉበታል፣ ይጨፍሩበታል፣ like በጣም ብዙ ነገራቶችን ያደርጉበታል። ለዚያውም ደግሞ ተመልከቱ ጫቱ ሱብሓነላህ አልከሪም ሶፉን እንደምትመለከቱት በየሶፍ ላይ በቃ የጫት ቅርጡ ብልሽትሽት አድርጓል። እንኳን የአላህን ቤት ቀርቶ አይደለም አንዲት ጫት የሚቅም ባል ያላት እናት ማለት ነው ምን ያክል የባሏን የጫት ቅርጥ ለመሰብሰብ ለራሱ እንዴት እንደሚያስቸግራት ከፊራሽ ላይ እንዴት ማስወገድ እንደሚከብዳት በጣም ይታወቃል። ተውት እንደው ሌላው ይቀርና እንደዚህ አይነት ነገር አሁን ዲነል ኢስላም ያዛል ብላችሁ ታስባላችሁ? በጣም የሚገርም እኮ ነው ወላሂ ልዓዚም። ለነቃ ሰው ትልቅ ማስተንተኛ አለው። ሰዎች ሆይ ወላሂ ዝም ብለን መነዳታችንን እናቁም። ይህንን ነገር መቼ ነው የምናቆመው? ለምንድን ነው ቆም ብለን የአይነት ቁርአንና ሐዲስ አለ ስለ ሰው ልጅ ተፈጥሯዊ የሆነ ማንነቱ የሚጨነቅ የሆነ ዲን ያለን። ታዲያ ለምንድን ነው የማናስበው? ለምንድን ነው የማንገነዘበው?
አንተ አእምሮህን ለሰዎች አሳልፈህ እንዴት ትሰጣለህ? ሰዎች እንዲጫወቱበት ለምን አሳልፈህ ታስረክባለህ? ቆም ብለህ አታስብም? ወላሂ ይሄ ከኛ አይጠበቅም። ስለዚህ በተለይ ሸባቦች፣ ወጣቶች ወላሂ ይሄንን ያላችሁበትን እድሜ ልትመልሱት አትችሉትም አንዴ ከሄደ በኋላ። ስለዚህ በዚህ ሰዓት ፈልገህ እውነቱን ለመረዳት ካልቻልክ መቼም አትችለውም። ነገር ግን አላሁ ስብሐነሁ ወተዓላ ከፈቀደልህ ያው እድሜም በገፋ ቁጥር ከመሞትህም በፊት ልታውቅ ትችላለህ። ግን እኔ አሁን እያልኩ ያለሁት በወጣትነት ሰበብ አድርስ፣ ቆም ብለህ ለማሰብ ጊዜ ይኖረህ ለማለት ያክል ነው። ኢንሻአላሁ ተዓላ በሌላ ቪዲዮ ዳግም እስከምንገናኝ شكرا لكم لحسن استماعكم።